ማን ማን ይሁን ትልቅ ሰው? ማን ማን ይሁን ትልቅ ሰው?
እንግዲህ የዝግጅት ክፍሉ በአጠቃላይ የሰው ያለህ የሰው ያለህ ያለ ነው የሚመስለው። ዝግጅቶቻችን በአጠቃላይ ሰው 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 ይላሉ።
ለነገሩ እኮ አቅርቦታችን ሁሌም ሰው ሰው የሚሸት፣ ሰው ሰው የሚሆን፣ ስጋና አጥንቱ በሰው ላይ የተመሰረተ ነው።
በዚህ አጋጣሚ ዛሬ ደግሞ የህሊናችን አቅራቦትም ወደዛ አቅጣጫ ሄደ ይመስላል።
አዎ፣ ሰው ሰው እኛ ይላል።
ጤና ይስጥልን የተከበራችሁ አድማጮች፣ እንዴት ሰንብታችኋል? አንድ በየጨዋታው መሀል እንደ ቅመም ጣል እየተደረገ የምሰማው አባባል አለ፣ ወግን ለማድመቅ የሚጠቀስ አይነት። ይህን ትዝብቴን ታዲያ ብቻዬን ከምወዘወዝበት ለእናንተ ባካፍላችሁ ምን አለበት አልኩና እነሆ ይዤው ቀረብኩ። የነገሬም ሆነ የትዝብቴ ጭብጥ ትልቅ ሰው በሚለው ሐረግ ዙሪያ ያነጣጥራል። በእኛ ማህበረሰብ ዘንድ ስለ ቤተሰባዊና ግለሰባዊ ትስስር እንዲሁም ሰዎች ስለሚሰባሰቡባቸው ዝግጅቶች ሲወሳ ትልቅ ሰው የጥራትና ደረጃ መስፈሪያ ተደርጎ ይቀመጣል። ምሳሌ ልጠቃቅስላችሁ። ስለ ሰርግና ድግሶች ሲወራ ከዝግጅቶቹና መስተንግዶ መቀላጠፍ በበለጠ በተጋባዥነት የታደመውን ትልቅ ሰው ብዛት እየጠቀሱ ማውራት የተለመደ ነው። አቤት እነከሌ ሰርግ ላይ የነበረ ትልቅ ሰው ብዛት ይባላል። በትዳር ከተጣመሩት ጥንዶች የደስታ ቀን ይልቅ የተጋባዦቻቸው ትልቅ ሰው መሆን ሚዛን ደፍቶ። በነገራችን ላይ ትልቅ ሰው በትምህርተ ጥቅስ ትቀመጥልኝ። ይህ አባዜ የዓለምና የተድላውን ድንበር ተሻግሮ ከሐዘንና ልቅሶ አምባም ሲዘልቅ ሰምቼዋለሁ። የእንቶኔ ቀብር ላይ እኮ ጉድ ታየ፣ የከተማው ትልልቅ ሰው አንድም የቀረ አይመስልም እየተባለ ይጋነናል። ፈጣሪው በቀኑ የጠራው እንቶኔ በትልቅም ሆነ በትንሽ ሰው ታጅቦ መቀበሩ ከሞት ወደ ሕይወት ላይ መልሰው። ደግሞ በኑሮ ደረጃው ከፍ ብሎ ኪስና ጓዳው የሞቀለት ሰው ሲገለጽበትም ይሰማል። እሱማ ዛሬ ቢጠሩት የት ሰምቶ ኑሮ ተለውጦ ውሎውም ምሽቱም ከትልቅ ሰዎች ጋር ሆኗል እየተባለ ይብጠለጠላል፣ ቅናት በታከለበት ቃና። ለአቅመ ትዳር የበቁ ተጣማሪዎች ለእነሱ በተስማማቸው መመዘኛ አጣማጅ ብለው የመረጡት አጋርም በተለመደው አገላለጽ እከሊት እኮ ያገባችው የትልቅ ሰው ልጅ ነው ይባላል። ለትዳር ሕይወት ዘላቂነት ከብስለት፣ ከትዕግስትና እርስ በርስ ከመከባበር የበለጠ የባል ወይም የሚስት የትልቅ ሰው ልጅን መሆን ፋይዳ ያለው ይመስል። በበኩሌ ትልቅ ሰው የሚለው ሐረግ በአብዛኛው ከሰው የሀብት፣ የስልጣን፣ የእውቀት ወይም የዝነኝነት መጠን ጋር መያያዙን ታዝቤያለሁ። የጽሑፌ ርዕሰ ጉዳይ በዚህ ላይ እንዲሆን የመምረጤ ምክንያትም የሰው ትልቅነት በሀብትና በዝና ሊለካ አይገባም የሚል ጽኑ አቋም ስላለኝ ነው። የትልቅ ሰውነትን መገለጫ እንደየመልከታችሁ ታስቡበት ዘንድ እናንተ ወገኖቼን እድል ሰጥቼ የበኩሌን ስሜት ልግለጽ። ከሁሉ በፊት ፈጣሪ ሲሰራንም ሆነ ሲጠራን ትንሽ ወይም ትልቅ ብሎ አይደለም። በእርግጥ በምድር ላይ ስንኖር የአንደኛችን የሀብት፣ የእውቀት፣ የስኬት ደረጃ ከፍና ዝቅ በማለቱ እንለያይ ይሆናል እንጂ በሰው ፍጡርነታችን አቻ ነን። በእኔ እምነት ትልቅ ሰውነት ከጊዜ ጋር ታይተው ከሚከስሙት ሀብትና ዝናን የመሳሰሉ ተለጣፊ ጌጦች ይልቅ አብሮን የሚዘልቅና ከሕይወት በኋላም ስማችንን ስጋ አልብሶ የሚያኖር መልካም ስብዕናን መታደል ነው። ትልቅ ሰው ማለት ጊዜ በቸረው ነዋይ ታውሮ ወገኑን የማይረሳ፣ ከራሱና ከሀብቱ ጋር ብቻ በፍቅር ወድቆ በትዕቢት የማይወጠር፣ የታደለውን እውቀትና ክህሎት ማካፈል እንጂ ከእኔ ወዲያ ላሳር ይሉት አመል የሌለው፣ ከሸር የጸዳ አእምሮ የታደለና በሌሎች ልብ ውስጥ ፍቅርና ሰላምን የሚዘራ ስነ ምግባር ባለቤት ሲሆን ነው። ስልጣንና ሀብት አለኝ ብሎ ጊዜ የሰጠው ቅል የሚሆን ትልቅ ሰው አይደለም። መማር መመራመሩ ሌሎችን እንዲንቅ ካተበተው ትልቅ ሰው መገለጫው ሊሆን አይገባም። የሀብቱን የዝናውንም ሆነ የእውቀቱን አምባር ረግጠው የማያውቁ ነገር ግን በመልካም ስብዕናና ስነ ምግባር አንቱታ የሚገባቸውና በተለመደው አጠራር ትልቅ ሰው የሚሰኙ የቁም ነገር ቋቶች በየጓዳው ሞልተዋል። ግና በዚች ብልጭልጭ ዓለም የጋን መብራት የሆኑትን ምርጦች ክቡር ዋጋ ተመልክቶ ከማድነቅ በበለጠ ሀብትና እውቅና ከዝነኝነት አደባባይ ያቆማቸውን ባለጊዜዎች ማንቆለጳጰስ ገኖ መደመጡ ይገርመኛል። ሰው ሞልቶ ሰው በጠፋበት በዛሬ ዘመን በእናንተ ዘንድ የትልቅ ሰው መስፈሪያ ሚዛን ምን ይሆን? ተወያዩበት፣ ሐሳባችሁንም አካፍሉን። በእኔ በኩል አበቃው። ሰላማችሁ ይብዛ።
ማን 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 ይሁን ትልቅ ሰው? ማን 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 ይሁን ትልቅ ሰው? ማን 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 ይሁን ትልቅ ሰው? የአንዱን ጎጆ አንደኛው አይቶ ሲያኮስሰው።